ሳምሶን መኮንን ዶክተር የመገናኛ ብዙሃን ባለስልጣን ዋና ዳይሬክተር ሆነው ተሾሙ። የሕዝብ ተወካዮች ምክር ቤት ባካሄደው 15ኛ መደበኛ ጉባኤ በመላ ሀገሪቱ በሚገኙ ከተሞች ውስጥ ተፈጻሚነት የሚኖረው የንብረት ታክስ አዋጅ በአራት ተቋማት በ10 ድምፅ ታቅቦና በአብላጫ ድምፅ አጽድቋል። የከተራና ጥምቀት በዓል ያለምንም የጸጥታ ችግር እንደሚከበር እየተሰራ ነው። የሕዝብ ተወካዮች ምክር ቤት ባካሄደው 15ኛ መደበኛ ጉባኤ በመላ ሀገሪቱ በሚገኙ ከተሞች ውስጥ ተፈጻሚነት የሚኖረው የንብረት ታክስ አዋጅን በአራት ተቃውሞ፣ በ10 ድምፅ ታቅቦ እና በአብላጫ ድምፅ አጸድቋል። የንብረት ታክስ ፍትሐዊ የሀብት ክፍፍል ለማስፈን፣ አገልግሎት በተሻለ ጥራት ለማቅረብና የመሰረተ ልማት ማሻሻያዎችን በቀጣይነት ለመተግበር የሚወጣውን የኢንቨስትመንት ወጪ በንብረት ዋጋ ማደግም ምክንያት በጣለ ታክስ አማካይነት ለመሰብሰብ የሚያስችል መሆኑ ተገልጿል። የጸደቀው አዋጅ በመላው ሀገሪቱ በሚገኙ ከተሞች ተፈጻሚነት የሚኖረው ሲሆን፣ ክልሎች አዋጁን መሰረት በማድረግ ከተጨባጭ ሁኔታዎች ጋር በተጣጣመ አኳኋን የራሳቸውን የንብረት ታክስ ሕግ እንዲያወጡ ያስችላል ተብሏል። የምክር ቤት አባላት አዋጁ ላይ የፌዴራልና የክልል መንግስት ተቋማት እንዲሁም የበጎ አድራጎት ድርጅቶች ከንብረት ታክስ ነፃ የተደረጉ ተቋማት መሆናቸውን በማንሳት የሃይማኖት ተቋማት ለምን አልተካተቱም ሲሉ ጠይቀዋል። እንዲሁም ከንብረት ታክስ የሚገኝ ገቢ ለምን አይነት መሰረተ ልማቶች እንደሚውል በግልጽ አዋጁ ላይ እንዳልተቀመጠ ጠቅሰው፣ መብራት፣ ውሃና ሌሎች የአስተዳደር አገልግሎቶች ላይ የሚስተዋለው ችግርም እንደሚስተካከል ጠቁመዋል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ ከምክር ቤት አባላት ለተነሱ ጥያቄዎች በሰጡት ማብራሪያ፣ በከተሞች በንብረት ታክስ ተብሎ ባይከፈልም ለመሰረተ ልማቶች ህብረተሰቡ እየተመካከረ የሚያወጣው ገንዘብ እንዳለ ተናግረዋል። ለልማት እቅዶች ማስፈጸሚያ ትልቁ የሀገር ውስጥ ገቢን ማሳደግ ነው ያሉት የቋሚ ኮሚቴው ሰብሳቢ፣ የከተሞች መስፋፋትና አጠቃላይ እድገት ተከታትሎ ሰፊ የልማት ፍላጎቶች እየመጡ መሆኑንም ገልጸዋል። ያሉትን የልማት ፍላጎቶች በመንግስት ወጪ ብቻ መሸፈን እንደማይቻልም ገልጸው፣ በቀጣይ ለሚፈለገው ልማት ከተሞች የራሳቸውን የገቢ አቅም ማሳደግ አለባቸው ብለዋል። በቀጣይ ከተሞች ከሚሰበሰቡበት ገቢ ውስጥ የንብረት ታክስ አንዱ መሆኑን አዋጅ የተሻሻለ ለውጥ ሊያመጣ እንደሚችል ተናግረዋል። በተጨማሪም የፌዴራል ዳኞች አስተዳደር ጉባኤ ሁለት የፌዴራል ከፍተኛ ፍርድ ቤቶች ዳኞች ላይ ያቀረቡትን የስንብት ውሳኔ አስመልክቶ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ያቀረበውን ሪፖርት የውሳኔ ሀሳብ በሁለት ድምፅ ተቃውሞ በአብላጫ ድምፅ አጽድቋል። እንዲሁም የምክር ቤቱ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክቶሬት ሆነው ተሾሙ። አዲስ አበባ፣ ጥር 6 2017። የሕዝብ ተወካዮች ምክር ቤት ሳምሶን መኮንን ዶክተር የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር እንዲሆን የቀረበላቸውን ሹመት አጸደቁ። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን 15ኛ መደበኛ ጉባኤውን አካሂዷል። ምክር ቤቱ ሳምሶን መኮንን ዶክተር የመገናኛ ብዙኃን ባለስልጣን ዋና ዳይሬክቶሬት ሆነው እንዲሾሙ የቀረበለትን ጥያቄ አጽድቋል። አዲሱ ተሿሚ ከዚህ ቀደም የባለስልጣኑ ዋና ዳይሬክቶሬት የነበሩትን መሐመድ እድሪስ ተክተው ይሰራሉ። አቶ መሐመድ እድሪስ የሰላም ሚኒስቴር ሆነው መሾማቸው ይታወቃል። ሳምሶን መኮንን ዶክተር በከፍተኛ የትምህርት ተቋማት ውስጥ በአስተማሪነትና በአመራርነት ማገልገላቸው ተገልጿል። ሹመታቸውም በአንድ ድምፅ ታቅቦና በአብላጫ ድምፅ ጸድቋል። አዲሱ የተሾሙት ዋና ዳይሬክቶሬት በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል። የከተራና የጥምቀት በዓል ያለምንም ጸጥታ ችግር እንዲከበር እየተሰራ ነው። በመዲናዋ የከተራና የጥምቀት በዓል በሰላም እንዲከበር በቂ ዝግጅት መደረጉን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታውቋል። የበዓሉን አከባበር በተመለከተ ቢሮው ከአዲስ አበባ ፖሊስ ኮሚሽን እና ከአዲስ አበባ የሃይማኖት ተቋማት ጉባኤ እንዲሁም ከሚመለከታቸው ባለድርሻ አካላት ጋር እየመከረ ይገኛል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በዚሁ ወቅት በዓሉ ያለምንም የጸጥታ ችግር እንዲከበር የሚያስችል በቂ ዝግጅት መደረጉን ተናግረዋል። ሰላም እንዲከበር ጥምር የጸጥታ ኃይሉ በቂ ዝግጅት ማድረጉን ጠቅሰው የነዋሪው ህብረተሰብ የተለመደ ትብብሩን አጠናክሮ እንዲቀጥል ጠይቀዋል። በዋና ርዕስ የያዝናቸውን ዝርዝር ዜናዎችን በዚህ መልኩ አጠናቀናል። የተለያዩ መረጃዎችን ለማግኘት እርግብ ዩቲዩብን subscribe ያድርጉ። ለሌሎች እንዲደርስ like፣ share እያደረጋችሁ ቻናላችን እንዲያድግ የበኩሉን አስተዋጽኦ ያድርጉ። እርግብ ሚዲያ።